ያን ነገር የሚከፍተው። ወላኪን ከከፈተ በኋላ በጣም ብዙ የሚያጋጥሙን ነገሮች አሉ። የምንፈልገውን መስመር ለመጀመር ከፍተን ወደማንፈልገው መስመር የምንገባበትም ጊዜያቶች ይኖራሉ። ከዚያ ነገር ጋር ተያይዞ ቲክቶክ ሲከፈት የሚከፈተው ለትላልቅ ሁለት ዓላማዎች ነው። አንደኛው ዓላማ ቲክቶክን እየተመለከቱ ቪዲዮዎችን እያዩ ለመዝናናት፣ ሁለተኛው ደግሞ እኛ ጋር ያለውን ለሌላ ሰው አሳልፈን ለመስጠት ነው። ወይ ደግሞ እኛ ጋር ያለውን እውቀትም ሊሆን ይችላል፣ የኑሮ ዘዴም ሊሆን ይችላል። የሆነ እኛ ጋር ያለን ነገር ለህዝቡ ለመስጠት ነው። Social media የሚባለው ለዚያ ነገር ነው የተፈጠረው፣ interaction ለመፍጠር ማለት ነው፣ ሰዎች መካከል ግንኙነትን ለማጥበቅ። ይህ ነገር ግን አሁን መስማት የሚባለው ቁጭ ብለን ሰዎችን ማዳመጥና ማየት የሚባለው ነገር ጉዳቱ በጣም ከፍተኛ ጉዳት ሆኖ ሳለ ጥቅሙም ያንኑ ያክል ያው ከፍተኛ ጥቅም አለው። ወላኪን ደግነቱ ምንድን ነው? ጉዳትም ሆነ ጥቅም ራሳችን ላይ ብቻ ነው የሚውለው፣ ለማንም ባናስተላለፍም ማለት ነው። ቲክቶክ ላይ መተን መጠቀም፣ ቲክቶክን መተን አንድ ሰው የሚለቀውን ቪዲዮ ማየት፣ ሰው ያ ቪዲዮ ባለጌ ቪዲዮ ሆነ መልካም ቪዲዮ ሆነ ምን ሆነ ምን ሆነ የምንጠቀመው የምንጎዳው እኛ ብቻ ነን። Personally አንድ ሰው ብቻ ነው ያን ነገር የሚጠቀመው የሚጎዳው ያን ያለው። ወላኪን የእኛ platform እኛ የምናስቀምጠው ነገር ለህዝቡ ሌላ ነገር ማስተላለፍ እኛ ጋር ያለውን ነገር መስጠት ከሆነ ከሁለቱ አንዱ መምረጥ አለብን። ከሁለቱ የግድ ወደ አንድ ነው የሚገባው። ወይ ህዝብን መጥቀም ወይ ህዝብን መጉዳት ነው። መጥቀም ምን ማለት ነው ሲባል በተለያዩ ነገሮች ነው የምንጠቅመው። ወይ እስላማዊ ሊሆን ይችላል፣ ዓለማዊ ሊሆን ይችላል፣ የኑሮ ዘዴ የሚባለውን system ሊሆን ይችላል። በዚያ ሰው መጥቀም እንችላለን። አንድ መጉዳት ሲባል ደግሞ የሰውን ዲን የሚያበላሽ ነገር ሊሆን ይችላል፣ ተንኮልም ማስተማር ሊሆን ይችላል፣ ብቻ አኽላቅም ሊሆን ይችላል። በጣም ብዙ ነገሮችን አቂዳም ሊሆን ይችላል። ብዙ ነገሮችን ለማበላሸት መጠቀም እንችላለን ቲክቶክም ማለት ነው። እሱም ብቻ አይደለም፣ social media የሚባለውን ነገር በአጠቃላይ። ስለዚህ አሁን social media እንዳጠቃቀሙ ነው ሲባል ያ ነው ማለት ነው። እኔ ለአጠቃቀም መጀመሪያ ስገባ ለመስማትና ለማዳመጥ ለማየት ብቻ ገብቼ ሳላውቅ የምናገርበት ጊዜ ሊመጣ ይችላል። አሁን ቅድም ያልኳችሁ ይሄንን ነው። አንተ የገባኸው በግለሰብ ደረጃ ለመጠቀም ወይም ደግሞ ለመጎዳት ነው የገባኸው። መጎዳት ሲባል መጥፎ ነገሮችን በማየት፣ መጠቀም ሲባል መልካም ነገሮችን በማየት። ሳታስበው ግን አንዳንድ ጊዜ እያየህ እያየህ ያንተ follower ከሺህ በላይ ይሆናል። ከሺህ በላይ ሲሆን live መግባት እንዳለብህ ልብህ ይነግርህና ዘለህ ትገባለህ live። በማታውቀው ነገር ውስጥ እየገባህ follower ህም ይጨምርልሃል። ዘንድሮ ደግሞ የማያውቀውን ነገር የሚያወራ ሰው ነው follower ያለው እና የማታውቀውን ነገር በተናገርክ ቁጥር follower እየጨመረ ይመጣል። ያ ነገር ወደፊት እየገፋ እየገፋ በአቂዳ ደረጃ፣ በስነ ምግባር ደረጃ፣ በብዙ ነገሮች ላይ ከድንበር እንድታልፍና ከአላህ ጋርም እንድትጣላ ከማህበረሰቡም እስከ መገለል ሁላ ያደርሰሃል ማለት ነው። ያን ያለው ነገር ቲክቶክ ይሄ ነው። ምንም ሌላ አዲስ እንትን የለውም። ፌስቡክም እንደዚያው ነው። ብዙ social media እንትኖች application ኖች አሁን ይሄው ነው ያላቸው ፕሮግራሞች ማለት ነው። ግን ቲክቶክን አዲስ የሚያደርገው ወይ ደግሞ የተለየ የሚያደርገው ምንድን ነው? አንድ ቪዲዮ ስለቅ viral የመሆኑ፣ ያ ቪዲዮ የሆነ ለየት ያለ ነገር ካለው ሌሎቹ ሰዎች ጋር ተሰራጭቶ ብዙዎቹ ጋር ለመድረስ ያለው እድል በጣም ሰፊ ነው ከሌላው አንጻር፣ ከፌስቡክም ከዩቱብም አንጻር በጣም በጣም ሰፊ እድል ያለው ቲክቶክ ላይ ነው። ምንም ነገር ሰርታ ማትታወቅ አንዲት እንስት ቲክቶክ ላይ ወጥታ ሰውነቷን ተገላልጣ የምታሳይ ከሆነ አሊያም ደግሞ ያው ከሰው ልጅ ሰውነት ከሴት ልጅ ሰውነት ወንድን የሚስቡ ሰውነቶች አሉ። ያንን ሰውነት እያሳየች እየተራመደች ፊት ለፊት እንትን ስትል ብዙ ሰዎች ያን ነገር follow የማድረግ፣ የእሷን like የማድረግ፣ comment የመስጠት፣ ያ ነገር በ2-3 ቀን ውስጥ ይህቺ እንስት በማታውቀው ነገር ታዋቂ ትሆናለች ማለት ነው። ምንም ባልገባት ነገር ያን ነገር የሚያደርጉ ፈረንጆች ለምን እንደሚያደርጉ ሳይገባት ታዋቂ ትሆናለች። የታወቀችበት መንገድ አካሏን በመገላለጥ ስለሆነ በዚያ መንገድ ትቀጥላለች። ግለሰቦች ደግሞ ሄደው ይከታተሏታል፣ follow ያደርጋሉ፣ comment ይሰጣሉ፣ ምን ይላሉ። ያ ነገር ነው። ቲክቶክ ማለት ይሄ ነው። ፌስቡክ ማለት ይሄ ነው። ዩቱብ ማለት ይሄ ነው። ጥቅምም ከሆነ ጉዳትም ከሆነ በሁለቱም side ክፍት ነው ማለት ነው። አብዛኞቻችሁ ታፍናችኋል መሰለኝ። እስቲ አንዴ ለቀቅ ላድርጋችሁ እና የማይሆን ነገር ደግሞ አትጻፉ ባካችሁ። የሚጠቅም ነገር ብቻ ጻፉ። እለቃችኋለሁ ትንሽ ማለት ነው። እሺ፣ እና ይሄን ያለው ነገር ቲክቶክም ፌስቡክም ምንም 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 ሁሉም ለመጠቀም ስንገባ እኛ የገባነው maybe ለማህበረሰቡ ማስተላለፍ ሳይሆን ራሳችን መጠቀም ፈልገን ወይ ደግሞ መጎዳት ፈልገን ገብተን ሊሆን ይችላል። ከገባን በኋላ ደግሞ ማዕበሉ ይዞን ይሄድና ከአዳማጭ ወይ ደግሞ ከአድማጭ ወደ ተናጋሪ ሊያስተላልፈን ይችላል። ከ live ተከታታይ ወደ live ገቢ ሊያስተላልፈን ይችላል። ወደ live ስንገባ ግን ከሁለቱ አንዱ መምረጥ አለብን ብያችኋለሁ። አንደኛ መልካምን ነገር የሚያስተላልፍ live አሰራጭ ወይ ደግሞ መጥፎ ነገር የሚያስተላልፍ። መልካም ነገር የምታስተላልፍ ከሆን ከአላህ سبحانه وتعالى በቁርአን ላይ በግልጽ አስቀምጦልሃል። ምን ብሎ ነው ያስተላለፈው? አላህ ምን ብሎ ነው ያስቀመጠልክ? ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። የሰው ልጅ ወደ መልካም ነገር የተጣራና ከመጥፎ ነገር ከከለከለ ሰው በላይ ማን ነው በላጭ የሆነ ንግግር የሚናገር? ወይ ደግሞ ምርጥ ንግግር የማን ነው ከነሱ በላይ? የለም ማለት ነው። መልካምን ነገር ተናግሮ ከመጥፎ ነገር ሰው መመለስ ትልቁ የሰው ልጅ ሊሰራ የሚችለው ትልቁ ነገር ነው። ይሄ ነው። ወደ መጥፎ ነገር ደግሞ ልመለስ ካልን live ገብተን መጥፎ ነገር የምናሰራጭ ከሆነ እዚህ ጋር ተቀምጦ የሚመለከተን 100 ምናምን ሰው፣ 200 ሰው፣ 300 ሰው፣ 1000 ሰው የሚሰማው የሚያዳምጠው መጥፎ ነገሩን ይሆናል። ስለዚህ አላህ سبحانه وتعالى በቁርአን ላይ إن الذين يحبون أن تشيع الفاحشة في الذين آمنوا ብሎ አላህ سبحانه وتعالى ተናግሯል። لهم عذاب في الدنيا والآخرة ነው ያለው። በዱንያም በአኺራም ትላልቅ ቅጣቶች ነው የሚጠብቃቸው። እነማንን? መልካም የሆኑ ማህበረሰቦችን ለመበከል የማይሆኑ ነገሮችን የሚለቁ ሰዎችን። Live ላይ ሰሞኑን አስተውላችሁ ከሆነ በ challenge ስም የተለያዩ ነገሮች እየተደረጉ ነው ያሉት። Challenge ተብሎ እዚህ ላይ ይወጣና የማይሆን ትዕዛዝን ማዘዝ፣ አንደኛው የማይሆን ነገር ያዛል፣ ሁለተኛው ደግሞ የማይሆን ነገርም ይመልስለታል እያሉ የማይሆን ደረጃ ላይ ደርሰዋል አሁን ላይ ማለት ነው። እኛ ደግሞ እንደ ሙስሊም ማህበረሰብ እንደ ሙስሊም የሆነ ትልቅ ከኛ የሚጠበቅ ነገር አለ። እሱ ምንድን ነው? ሙስሊም ህይወቱን በአጠቃላይ የሚመራው አንድ ሙስሊም የሚመራው እንዴት ነው ሲባል ሙሉ በሙሉ ሸሪዓችን ባስቀመጠልን መልኩ፣ አላህ ስብሐነሁ ወተዓላ ባዘዘን መልኩ፣ ረሱላችን ሰለላሁ ዐለይሂ ወሰለም ባሳወቀን መልኩ ነው። ሌላ ሰው እምነቱ ውስጥ ያ ነገር አይከለከልም ይሆናል ወይ ደግሞ የተፈቀደ ነገርም ሊሆን ይችላል። መጨፈሩም፣ መዝፈኑም፣ ከሴት ጋር እንደፈለጉ መሆን፣ ከወንድ ጋር እንደፈለጉ መሆን ሁሉ ነገር የተፈቀደ ሊሆን ይችላል። በእስልምና ግን ما فرطنا في الكتاب من شيء፣ ቁርአን ውስጥ አንዳችም ያስቀረነው ነገር የለም ብሎ አላህ ከነገረን ቲክቶክ ገብተን ለመጠቀም፣ ለመናገር፣ ለማዳመጥ የምናዳምጠውና የምንናገረው ነገር በአጠቃላይ ከቁርአንና ከሐዲስ መውሰድ እንችላለን። ከዑለሞቻችን መስማት ማወቅ እንችላለን። ስለዚህ አሁን አንድ ነገር ከመስራታችን በፊት ምን እየሰራን የሚለውን ነገር ማስተዋል ማለት ነው። Challenge ላይ ይገባል። እናንተ አይታችኋል ብዬ አስባለሁ። ወንድሞችና እህቶች እዚህ ስር እየሄዳችሁ የማይሆን ነገር እንዳትጠይቁኝ። እኔ by the way እናደዳለሁ። አንድን ነገር እየተናገርኩ እናንተ እንድትሰሙኝ ብዬ አንድን ነገር እየተናገርኩ እዚህ ጋር መታችሁ የማይሆን ጥያቄ እንዳትጠይቁኝ፣ ከዚህ ንግግሬ ጋር የማይገናኝ ጥያቄ ማለት ነው። እንዳትጠይቁኝ አልፈልግም። بارك الله فيكم፣ እንዳትጠይቁኝ። ይሄን ነው የምላችሁ። الله يبارك فيكم። እንዳትጠይቁኝ ከዚህ በኋላ አንድም ነገር እንዳትጠይቁኝ። ስለዚህ አሁን ያለው ነገር ይሄ ነው እና ተበላሸብኝ። አሁን ምን ላይ ነበርኩኝ? እስቲ አስታውሱኝ። ምን ላይ ነበርኩኝ? እስቲ አስታውሱኝ። ያልተረገጠ አይሰማም። እስቲ አሁን መልካም ነገር እየተናገ በእኔ በግሌ አሁን እያሰብኩ ያለሁት ነገር ቲክቶክ ላይ ያለውን ችግር እንፍታ ነው። እዚህ ጋ መጥተህ እንትናን እንዴት አየኸው? እንትናን እንዴት አስተዋልከው? አጂ ብቻ ላለሁ ኸይር እና መንግስት አንዳንዴ ጫን ሲያደርግም ለመጥፎ እንዳይመስላችሁ ለማለት ነው። ትክክል ነው እያደረገ ያለው። ጫን የሚለውን ነገር ስለምንወድ ነው። Comment ሲዘጋ አሁን ሁሉም ዝም ብሎ ያዳምጣል። ወላኪን comment ኡ ሲከፈት የሚናገረውን አያውቅም። መጥፎ ነው ብቻ። ለማንኛውም አላህ ኸይር ያደርገው። አታናዱኝ፣ ከዚህ በኋላ አታናዱኝ። ወደ ስርዓት እንትን ልበል እንዴ። እሺ እና ወደ normal እንትን መመለስ አልቻልኩም። لا حول ولا قوة إلا بالله። እስቲ መጣሁ፣ አንዴ መጣሁ። አስቡት እስቲ የሆነን ነገር አስተላልፋለሁ ብዬ እየተናገርኩ ከልቤ እያወራሁ ከስር መጥቶ የማይሆን comment።
غير معقول። አላህ ይቅር ይበለን ሁላችንንም። ለማንኛውም አንድን ነገር ሰው ሲነግራችሁ ያን ነገር ማዳመጡ ላይ focus አድርጉ። Comment ለመጻፍ አትቸኩሉ። ቀስ ብሎ ይደርሳል comment። ያን ያለው። እሺ፣ አሁን ወደ ቲክቶክ ንግግራችን እንመለስ። ስለዚህ አሁን ወደ ቲክቶክ ስንገባ የምንገባበት አላማ አለን። ያ አላማችን መልካም ነገር ከሆነ መልካም ነው፣ መጥፎ ከሆነ ደግሞ لهم عذاب في الدنيا والآخرة ብለናል። በዱንያም በአኺራም አላህ سبحانه وتعالى ይቀጣሉ ብለዋል። መጥፎ ነገር ማህበረሰብ ውስጥ ለማሰራጨት ሴት ልጅ እንዴት አድርጋ መባለግ እንዳለባት የሚያስተምሩ፣ ወንድ ልጅ እንዴት አድርጎ ሴትን ማታለል እንደሚችል የሚያስተምሩ፣ ወይ ደግሞ እዚህ ላይ ወጥተው ብልግናቸውን በድብቅ ሲሰሩ የነበረውን ብልግና በአጠቃላይ እዚህ ላይ ያወጡ የሚለቁ ሰዎችን لهم عذاب في الدنيا والآخرة ነው። በዱንያም በአኺራም አላህ ይቀጣቸዋል። በዱንያ የሰውን ፍቅር ፍለጋ ነበር ያን ሁላ ሲያደርጉ የነበሩት። ያ ሰው መንቅሮ እንዲተፋቸው ነው የሚያደርገው አላህ سبحانه وتعالى፣ እንዲጠሉ የመጨረሻ ተጠይ ሰው እንዲሆን ነው የሚያደርጋቸው። ሁለተኛው ነገር ደግሞ አላህ ዘንድም ቅጣት ይጠብቃቸዋል ካልተወበቱ። አላህ ከነሱ አያድርገን። መልካምን ነገር ከሚያስተላልፉ ከመጥፎ ነገርም ከራቁ ሰዎች መካከል ያደርገን ኢንሻአላህ። እስቲ እሺ፣ የቲክታኩ ይሄን ይመስላል ማለት ማስተላለፍ፣ ሀሳብ ማስተላለፍ ምናምን በሚለው ካየም ማለት ነው። አሁን ወደ challenge እንግባ እስቲ። Challenge የሚባለው ነገር እንዴት ነው የሚታየው በእስልምና ውስጥ? የምታስታውሱ ከሆነ የሆነ ጊዜ ላይ ከቅርብ ጊዜ የሆነ ጊዜ በፊት ማለት ነው፣ ከሆነ ጊዜ በፊት ተጠይቄ ነበር ስለ challenge። የምታስታውሱ ወንድምና እህቶች እዚህ ውስጥ ካላችሁ ታስታውሳላችሁ። መዲና በነበርኩበት ሰዓት ነበር የተጠየቅኩት። መጠየቅ ያንን ጥያቄ ስጠየቅ የሆነ ትልቅ ኪታብ አጠገቤ ነበር። ያንን ኪታብ አንስቼ ከፍቼ አንድ በአንድ ሐራም እንደሆነ፣ እንደተከለከለ፣ challenge የሚባለው ነገር በአጠቃላይ ክልክል እንደሆነ በግልጽ ከነ ማስረጃው ተናግሬ ነበር። ያንን ኪታብ አሁን መዲና ጥዬው ነው የመጣሁት። ኪታቡ ረውደል ሙርቢዕ የሚል የፊቅህ አልሐናቢላ መርጅዕ የሆነ ኪታብ ነው። ኪታቡ ላይ ብቻ አይደለም፣ የትኛውንም ኢስላማዊ የሆኑ አሐዲሶች የተሰበሰቡበትን ኪታብ ከፍታችሁ የምታዩ ከሆነ በእስልምና ውድድር ብር የሚያስገኝ ውድድር ብሎ ማለት ሶስት ነገር ብቻ ነው። እሱንም ምን ምን እንደሆነ ተናግሬ ያለው የፈረስ ግልቢያ፣ የግመል ግልቢያ ሁለት፣ ሶስተኛ ደግሞ የቀስት ማለት ነው። የቀስት ውድድር፣ ቀስት መምታት ያን ያለው። ከነኚህ ሶስት ውጭ ምንም አይነት ውድድር ብርን ለማግኘት መጠቀም የለብንም። የ challenge ኡን ደግሞ ፍትፍት አድርገን ስናየው ከላይ እስከ ታች ድረስ challenge ማለት ምን ማለት ነው? ቁማር ማለት ነው። Challenge ብሎ ማለት ቁማር ማለት ነው። ቲክቶክ ላይ የሚደረግ challenge ብሎ ማለት ልክ ሰፈር ውስጥ ጆተኒ ብር አስይዞ ቁማር እንደሚጫወት ሰው እንደዛ ነው። خلاص challenge ብሎ ማለት የተከለከለም ነገር ነው። ከመከልከሉም በላይ ደግሞ እያደረሰ ያለውን ነገር ካየን ከቁማርነትም በላይ ይሆናል ማለት ነው። አሁን ቅርብ ጊዜ የሰማሁት ነገር አለ። የሰማሁት ወላሂ ያን ነገር አላየሁም፣ ሰምቼዋለሁ። ግን ምን ሲል ነው የሰማሁት? Challenge ተብሎ ማለት ነው። ስትሸነፍ፣ ልጅቷ ስትሸነፍ እስቲ ከደረትሽ ልብስሽን እስቲ ከፈት አድርገሽ አሳይም ምናምን። لا حول ولا قوة إلا بالله። ለዚህ ደረጃ ነው የደረስነው። ይሄን ነገር እንድናገር የገፋፋኝ ደግሞ አንድ ወንድማችን ነው። በጣም የሚያሳዝን መልኩ Islamic የሆኑ መላቢሶችን ልብሶችን ለብሷል። ከላይ ይሄ እንትኑን ሙሉ ጀለቢያውን ለብሶ ከላይ ጥምጣም አድርጎ ምናምን ነገር خلاص የሆነ ትልቅ ሼክ ነው የሚመስለው። ከሆነች ልጅ ጋር ቁጭ ብሎ ልጅቷ ደረቷ ክፍት ነው፣ ተገላልጣለች፣ ምን ብላለች፣ ከእሷ ጋር ይገለፍጣል፣ እንደፈለገ ይናገራል፣ ሰውንም ይሳደባል። ያን ነገር አየሁና ደነገጥኩ። ከመደንገጥም ባሻገር ደግሞ ለወንድሞቼና ለእህቶቼ ይህን ነገር ማስተላለፍ አለብኝ። የ challenge ጉዳይ በጣም በጣም ርቆ ሄዷል አሁን ላይ። ልንገራችሁ፣ ማንም ሰው በኒቃብም መጣ በሂጃብም መጣ በምንም መጣ challenge ብሎ ማለት ቁማር ብሎ ማለት ነው። አትጠራጠሩ። ይሄንን challenge ቁማር ነው። ንገሯቸው፣ ለማንም ሰው ንገሩ። Challenge ማለት ቁማር ማለት ነው። በእስልምናችን challenge አይፈቀድም። የቲክቶክ challenge የሚባለው ነገር አይፈቀድም። تحدي ነው የሚሉት በአረብኛ። አንደኛው ከአንደኛው ጋር ይገባል። Tap tap አድርጎ እንትን አድርጎ gift ስጡ ምናምን ይላል። እዚህ ጋር አንበሳ ይላካል፣ እዚህ ጋር ነብር ይላካል፣ እዚህ ጋር ድመት ይላካል፣ ምን ይላካል፣ ምን ይላካል። መጨረሻ ላይ አንደኛው ብር ያሸንፋል ማለት ነው። የሆነ ገቢ ያገኛል። በዚያ ነገር የገቢ ምንጭ ይሆነዋል። አንዳንድ ሰዎች ለገቢው አይደለም ለማሸነፍ ብቻ ነው ያን ነገር satisfaction ለማግኘት ነው አሸንፈው ደስ እንዲላቸውም ሆነ ለገቢውም ሆነ ለምንም ሆነ የማይቻል ነገር ነው፣ ሐራም ነው፣ ይታወቅ። ያን ያለው አንድ ይሄ። ከዚያ ባሻገር የ challenge ምንነት አንዴ እንዲህ ካየንና በግልጽ ካስቀመጥን፣ ሁለተኛው ነገር ምንድን ነው? አንድ ሰው ወደ ቲክቶክ ሲገባ ለምን መጣሁ የሚለውን ነገር ማወቅ አለበት ብያችኋለሁ ቅድም። ወደ ቲክቶክ ስንመጣ ለምንድን ነው የመጣነው?
እኔ አሁን በግሌ ስነግራችሁ ወደ ቲክቶክ ስመጣ የጋበዙኝ ወንድሞች አሉ። ቲክቶክ ላይ በጣም ብዙ ነገሮች እየተበላሹ ስለሆነ አንተ ደግሞ እንደ አንድ ሙስሊም ወጣት ያለብህን ግዴታ ተወጣ። ምክንያቱም አንተ ዕልምን እማራለሁ ብለህ ነው ከቤት የወጣኸው። ቢያንስ ትንሽ ነገር እንኳ አሊፍ ባንኳ ቢሆን ትንሽ ነገር ታውቃለህ። ያችን የምታውቃትን ነገር አምጥተህ ማሰራጨት አለብህ ነበር የተባልኩት። ስመጣም አልሐምዱሊላህ ሁላችሁም በደስታ ነበር የተቀበላችሁኝ። አላህ መልካም ስራዎቻችሁን ይቀበላችሁ። የኔን መጥፎነት የኔን ወንጀለኛነት አላህ ስብሓነሁ ወተዓላ ቢሰትረኝም እናንተ ግን ተቀብላችሁኛል። እንደ ወንድም፣ እንደ መካሪ፣ እንደ መልካም ሰው አድርጋችሁ ተቀብላችሁኛል። አላህም ከመልካም ሰዎች መካከል ያድርገኝ እና ያለው ነገር ምንድን ነው? አንድ ሰው ወጥቶ ሲመጣ ለምንድን ነው የመጣሁት የሚለውን ነገር ማወቅ ነው። ወደ ቲክቶክ ቅድም ነግሬያቸዋለሁ። ለሁለት ነገር ነው አንድ ሰው የሚመጣው፣ ለመልካም ነገር ወይ ለመጥፎ ነው። መጥፎው ራሱ ወይ ለራሱ ብቻ ሊበከል ወይ ደግሞ ሌሎችን ለመበከል። አላህ ራሳቸው ተበላሽተው ሌሎችን ከሚያበላሹ አያድርገን፣ ራሳቸውን ከሚበላሹት አያድርገን። አላህ ይጠብቀን ከመጥፎ ነገር ሁላ። ወላኪን በደንብ በደንብ ሁላችንም ከራሳችን ጋር ማውራት ያለብን ወደ ቲክቶክ ከገባን በኋላ ምን አድርገናል? እስቲ ይሄን ኡማ በምን ጠቅመናል? ምን አስተላልፈናል? ምን አምጥተናል እዚህ ቲክቶክ ላይ ወይ ደግሞ ምን ሰጥተናል? መልካም ነገርን ለማህበረሰቡ ምን አበርክተናል የሚለውን ነገር እናስብ። መጥፎ ነገር ካደረግንም ደግሞ ምን ያክል መጥፎ ነገር ነው የሰራነው የሚለውን ነገር ማሰብ መቻል አለብን። የወጣንለትን ዓላማ ማወቅ ማለት ነው። ይህን ነገር የተናገርኩበት ምክንያት አለኝ። እሱ ምንድን ነው? አንድ ሰው የወጣለት ዓላማ ካለው፣ ትክክለኛ ዓላማ ከሆነ ዓላማው ያንን ነገር ከግብ እስከሚያደርስ ድረስ መተኛት ሁላ አይችልም። ያ ነገር ላይ በደንብ ጠንክሮ ነው የሚሰራው ማለት ነው ከግብ ለማድረስ። ወላኪን ዓላማ ከሌለው ክንፍ እንደሌላት አሞራ ነው ይባላል። ዓላማ የሌለው ሰው መብረር አትችልም። በቃ ትመኛለህ እንጂ አትበርም። ትመኛለህ እንጂ መልካም ነገር ማስተላለፍ መስራት አትችልም። ምክንያቱም ኸላስ ሲጀመር የሆነ ዓላማ የለህም። ለመስራት እኮ ትፈልጋለህ፣ የምትሰራውን ነገር ግን አታውቀውም። እንዴ ለመስራት ከፈለግ የምትሰራውን ነገር ካላወቅ እንዴት አድርገህ ነው የምትሰራው? ማጥናት ትፈልጋለህ፣ የምታጠናውን subject ካላወቅ እንዴት አድርገህ ነው የምታጠናው? ዝም ብለህ ያገኘውን ሁሉ ልታጠና አይቻልም። እሱ ደግሞ ከባድ ነው። ስለዚህ ወንድሞችና እህቶች ለምን ቲክቶክ ላይ እንደመጣን እንወስን። መጀመሪያ ለምንድን ነው የመጣሁት? እኔ ለምን እንደመጣሁ ራሴን ማወቅ አለብኝ። ለሰውም ማስተላለፍ ያለብኝ ያ ነገር መሆን አለበት። አንዳንድ ወንድሞቻችን መጀመሪያ ሲመጡ ለዳዕዋ ብለው ይመጣሉ። ይህን ነገር እየተናገርኩ ያለሁት ለአንዳንድ ለተወሰኑ ወንድምና እህቶቻችን ነው። መጀመሪያ ቲክቶክ ላይ ሲመጡ መልካም ነገርን ለማስተላለፍ፣ ዳዕዋ ለማድረግ፣ ማህበረሰቡን ለመጥቀም ይመጣሉ። ልክ ያንን መልካም ነገር እየሰሩ ሳለ live ላይ ወጥቶ አንዳንድ ነገሮችን ሲያስተላልፉ gift ይሰጣቸዋል። የተለያዩ gift ኦች ይመጣላቸዋል። ያ gift ደግሞ ወደ ብር ይለወጣል። በነገራችን ላይ እዚህ ላይ የሚሰጡ gift ኦች ነፃ አይደሉም። ላ ወደ ብር ይለወጣል። እንደሚለወጥ ከሆነ ጊዜ ወዲህ ነው ያወቅኩት እና ወደ ብር ይለወጣል። ያንን gift ወደ ብር መለወጥ ከለመዱ በኋላ ወይ ደግሞ ያንን gift መውሰድ ከለመዱ በኋላ ያን ነገር ትቶ መውጣት ይከብዳቸውና ምን ይሆናሉ? ከራሳቸው ከነበራቸው መብዳ፣ ከነበራቸው ማንነት፣ ከነበራቸው አቋም እየወጡ ይመጣሉ። እያየናቸው የነበሩበትን ጸባይ ይቀይራሉ። የሚያስተላልፉት ነገር ሁላ ይቀየራል። ሁኔታቸው በአጠቃላይ ይቀየራል። እያሉ እያሉ አይደለም ዳዕዋ ሊያደርጉ ዳዕዋ ቢደረግባቸው የማይሰሙ ሆነው መጨረሻ ላይ ከች ይላሉ ማለት ነው። ሲመጡ ምን ለማድረግ ነው? Challenge ውስጥ ለመግባት። ሲመጡ ምን ለማድረግ ነው? የሆነችን ብር ሰብስበው ለመውረድ ከቲክታክ ማለት ነው። አላህ ይጠብቀን። መጀመሪያ ቲክቶክን ሲጀምሩ በቁርአን ቂራአት ጀምረው ከዚያ በኋላ በጭፈራ የተሰናበቱ ሰዎችን አውቃለሁ፣ ከአረቡ ዓለም ማለት ነው። እኛ ሀገር ውስጥ እንኳን እስካሁን ድረስ አላጋጠመኝም። አላህ ይጠብቀን ሁላችንንም። ይሄን ለማለት የፈለግኩት ለምንድን ነው? የመጣንለት ዓላማ ይገድበናል ማለት ነው። አንድ ሰው የመጣለትን ዓላማ ካወቀ፣ ቲክቶክ ላይ የመጣሁት ማህበረሰቡን ለመጥቀም ወይ ደግሞ እኔ ልጠቀም ነው የመጣሁት ብሎ ካወቀ ከዚያ ነገር የሚያወጣውን መስመር የሚያስለቅቀውን ነገር በአጠቃላይ ይተዋል ማለት ነው፣ ይርቃል። ስለዚህ ወንድሞችና እህቶች መጀመሪያ የመጣንለትን ዓላማ ቁልጭ አድርገን እናስቀምጥ፣ በዚያ ነገር ላይ እንስራ። Live ስንገባ ኢንተርኔት ስላገኘን ብቻ እንግባ። አንድ ጓደኛ ዛሬ አንድ ኡስታዝ ሐኪም ሐሰን የሚባል በጣም ወደው ጓደኛዬም ወንድሜም ነው። ዳዕዋው ላይ በጣም በጣም ታዋቂ ተወዳጅ በጣም ወደው ኡስታዝ ነው። ኡስታዝ ሐኪም ሐሰን ይባላል። በኦሮሚፋ ነው የሚያስተላልፈው ዳዕዋዎቹን። ከእሱ ጋር እየተጫወትን ምን አለኝ ታውቃላችሁ? ወላሂ በጣም የሚገርም ነገር ነው የተናገረው። ሙዓዝ አለኝ፣ namni hedduun tokko bar intarneeta wanni inni seenuuf, live wanni inni seenuuf intarneeta harkateeti. ብዙ ሰው እኮ live የሚገባው network connection ስላለው ብቻ ነው አለ። በቃ ነፃ connection ስላለው ነው። አይታችሁ ከሆነ ብዙ live ውስጥ ገብታችሁ እኮ ምንም content የላቸው ማለት የሆነ የሚጨበጥ ነገር የላቸውም። ገብተው ብቻ መለፍለፍ፣ ሰፈር ውስጥ በፊት ቡና ተጠራርተው የሚያወሩትን ነገር እዚህ ላይ ወጥተው ማውራት ብቻ ነው። ምንም የሚያስተላልፉት ነገር የላቸው። ከእነሱ በላይ ደግሞ የሚያሳዝነው እንደኔና እንዳንተ ያለው ነው። ሄደን እና የእነሱን live የምንመለከት፣ የምናጨበጭብላቸው፣ የብሔሬ እንትን ተሟጋች ናት በሚል እንትን የምንደግፋቸው፣ የሆነ አንበሳ ነገር የሆነ ዝሆን ነገር የምንልክላቸው፣ ግመል ምናምን የመሳሰሉት የምንልክላቸው እኛን የምናሳዝነው ከእነሱ ይልቅ። እነሱ እንኳን ቢዝነስ ጀምረዋል። ቅድም ነግሬያቸዋለሁ፣ ቢዝነስ ጀምረዋል። ስለዚህ ለዳዕዋው ብሎ መጥቶ ወደ ቢዝነስ ዓለም የሚገባ ሰው አለ። ያ ነገር እንዳይሆንብን መጀመሪያ መብደኦቻችንን አስቀምጠን በዚያ ነገር ላይ መጓዝ። አሁን ብዙም ጊዜ እኔ አሁን በግሌ gift አልወድም፣ ይቅርታ አድርጉልኝና even tap tap ሲደረግ አሁን እኔ እንትን የማልለው የማልናገረው tap ኡን ትታችሁ ዝም ብላችሁ አዳምጡ ብዬ አውቃለሁ ብዙ ጊዜ። አሁን ላይ ግን አልናገርም፣ ምክንያቱም warning አለብኝ፣ እንትን ማስጠንቀቂያ ማለት ነው። ያ ማስጠንቀቂያ እንዲለቀቅ ደግሞ tap ኡ እንትን ማለት አለበት። እስከ 100,000 ምናምን tap ከተደረገ የሆነ difference ሊፈጥር ይችላል የሚል ነገር ስለሰማው ይህ ድረስ 100,000፣ ከ100,000 በኋላ ግን ማንም tap እንዲያደርግ አልፈልግም። አታድርጉም፣ ደግሞ አታድርጉም። ምክንያቱም ሊዘጋ ይችላል። ይሄ 170,000 ያለው account ቢዘጋ ጉዳቱ ለእናንተም ለእኔም ነው፣ ወንድማችሁም ስለሆንኩ ማለት ነው። ከዚያ ውጭ ግን አንድ ሰው ያለ ዓላማ ዝም ብሎ አስቡት እስቲ ቁጭ ብሎ 1 ሰዓት 2 ሰዓት live ማስተላለፍ ያለ ዓላማ፣ ያለ ምንም content፣ ምንም እንትን የሚናገር ነገር የለውም፣ ዝም ብሎ መቀመጥ እንጂ። እንዲሁም ደግሞ ምንም የሚያስተላልፈውን ነገር እየተከታተለ አይደለም። በቃ የሆነ ሰፈር ውስጥ ያለ ይመስል earphone ኡን ደቅኖ ስራውን ይሰራል። ይህን ነገር እየሰማ ስራህን ከምትሰራ ይህን earphone ዘግተህ መልካም ነገር ብትሰራስ፣ መልካም ነገር ብትሰሪስ፣ ወይ ደግሞ የምታዳምጪውን ነገር ብትቀይሪስ? ብዙ መልካም የሚደመጡ ነገሮች እኮ አሉ። መልካም የሚሰሩ ነገሮች፣ ማዳመጥ የምትችሉት ነገሮች እኮ አሉ። ባለፈው አንድ ወንድማችን እዚህ ጋር የሰጠን የሬዲዮ ጣቢያ አለ። 24 ሰዓት live ላይ የሚሰራ፣ live 24 ሰዓት የሚሰራ ቲክቶክ ላይ ያለ ሬዲዮ ጣቢያ ነው። ያ ነገር Islamic የሆነ ኢስላማዊ አደብ በተሞላበት መልኩ ዳዕዋዎችን የተለያዩ የቂራአት አይነቶችን የሚያስተላልፍ ማለት ነው። ያን ነገር መከታተል ሲገባን እኛ የራሳችንን ጥቅም ትተን ወደ እነሱ ስንመጣ እነሱም እኛም መጠቀሚያ ያደርጉናል። ያን ነገር ማወቅ አለብን። ስለዚህ ቲክቶክ ላይ የመጣ ሰው መጀመሪያ የመጣበት ማንነቱ እንዳይለወጥበት የሚፈልግ ከሆነ በራሳችን ማንነት እንጽና ያልኩትም ለዚህ ነው። እኛ ሙስሊሞች ነን። ሙስሊሞች ደግሞ የራሳቸው የሆነ ማንነት አላቸው። ያ ማንነታቸው ሁሉም ነገር ከማድረጋቸው በፊት እስልምናቸውን ያስቀድሙና በእስልምናቸው እይታ ነው ሌሎችን ነገሮች የሚመለከቱት። ስለዚህ Islamic በሆነ እይታ እንመልከትና Islamic በሆነ እይታ ነገሮችን እንይና ወደ ስራችን እንገባለን። Live ስንገባ የምንገባለት አላማ አለን። አላማችን 30 ደቂቃ ብቻ ማውራት የሚያስፈልገው ከሆነ 40 ደቂቃ አለማውራት፣ 30 ደቂቃ አወራናል፣ በቃ በቂ ነው። ከዚያ በላይ ምንም ቁጭ ብለን gift የምንሰበስብበት ምክንያት የለም። እኔ gift የሚሰጡ ሰዎችን gifter ኦችን እከለክላለሁ። አይታችሁኝ ከሆነ አልፈልግምም gift እንዲሰጠኝ። ምክንያቱም الحمد لله رب العالمين gift ሓጃው የለኝም አሁን ላይ። ሓጃ ያለው ሰው ችግር የለውም፣ gift ይደረግለት። እሱን የከለከልኩ አይደለውም። Gift normal gift፣ challenge አይደለም። Challenge ሐራም ነው፣ እሱ ዑለሞች የተናገሩት ነገር ስለሆነ። Normal gift ግን ይደረግለት የሚፈልግ ሰው። እኔ ግን አልፈልግም ብያቸዋለሁ ከዚህ በፊትም። ምክንያቱ ሲባል gift የሚያደርግ ሰው focus ኡ የሚሆነው መስጠቱ ላይ ነው። Gift መስጠት፣ እኔም ማስደሰት፣ እኔን ደስ እንዲለኝ እንትን ለማድረግ ላይ ነው። ባለፈው እንዲሁ አንድ ወንድማችን ደስ ከማሰኘትም ባሻገር ዳዕዋዬ ሁላ ነበር የተረበሸ የዚያን ቀን። አቡል ቡኻሪ أطال الله عمره وحفظه፣ አላህ ይጠብቀው ባለበት ወንድማችን አቡል ቡኻሪ በአንበሳ ያንበሸበሸን ወንድም ማለት ነው። ሁለት ሶስት አንበሳ ልኮ ከዚያ በኋላ አልበቃ ሲለው ያለኸው መዲና ስለሆነ በሚል ግመሉን ላልኮልኝ ነበር የዚያኔ አስታውሳለሁ። እና ያለው ነገር ምንድን ነው? Gifter ኦቹን ሁላ የምከለክልበት ምክንያት አለኝ። እነኚህ gift ኦች እየጎተቱ ወደማይሆን ነገር ይወስዳሉ በሚል ነው። ገብቷችኋል አይደለ? Gift የለመደ ሰው gift ኦች እየጎተቱ አላስፈላጊ ቦታ ይወስዱናል። ምክንያቱ ሲባል አንድ ሰው ዳዕዋ አደርጋለሁ ብሎ ብቻ ከመጣና gift አለው እኮ ብሎ ከመጣ አንድ አይደለም። أبدا أبدا። خلاص ከዚህ በኋላ tap አቁሙ። Tap አታድርጉልኝ ወንድሞችና እህቶች፣ tap አታድርጉ። خلاص 100,000 ሞልቷል አይደለ? ይብቃ።